ኪዳን ውስጥ ነው። አሁን ወደ ዋናው point መጣን። አዲስ ኪዳን ውስጥ ድንግል የዛሬ 2000 ዓመት መልአክ ተላከና ተነገራት፣ በናዝሬት የምትኖረው ሰላም ላንቺ ይሁን። እንዴት ያለ ሰላምታ ነው! ትጸንሻለሽ፣ ወንድ ልጅም ትወልጃለሽ። ወንድም አላቅም፣ እንዴት አድርጌ? ሰውየው አናጢነት መከራውን እየበላ ነው። ኑሮ ለመመስረት አልቻለም። ከዛ በኋላ እንደ ቃል ይሁንልኝ እግዚአብሔር ባሪያ አለች። ጸነሰች። ከአብ በወጣ መልእክትና ቃል ድንግል በድንግልና ጸነሰች። እጮኛዋ ዮሴፍ ጻድቅ ሆኖ በአይሁድ መካከል ሊገልጣትና ሊያዋርዳት በድንጋይ ሊያስደበድባትም ስላልፈለገ በስውር ሊተዋት አሰበ። ሆዷ ሲገፋየ በኋላ በሕልሙ መልአኩ መጣና ዮሴፍ አንተ እንዳሰብከው ከሰው አልጸነሰችምና እጮኛህን ወደ ቤት ለመውሰድ አትፍራ፣ ውሰዳት። ያለዚያ ህብረተሰቡ ሆዷ ከገፋ ይወግራታል። ዮሴፍ ከህልሙ እንደነቃ ወዲያው እርግጠኛ ነኝ፣ sorry, I'm sorry፣ በጣም ይቅርታ አድርጊልኝ፣ መልአክ መጥቶ ተናገረኝ። አንቺ ታየኝ ያልሽው መልአክ እኮ ለእኔም መጣ። ስለዚህ ወደ ቤቱ ወሰዳት። እስከምትወልድ ድረስ አልደረሰባትም፣ አላወቃትም። That means ምንድን ነው? በድንግልና ጸንሳ መውለድ ያለባት በምንድን ነው? በድንግልና ስለሆነ እግዚአብሔር የተናገረው ትልቁ ምልክት መፈጸም ስላለበት እስከምትወልድ ድረስ አላወቃትም። ከዛ በኋላ ተወለደ። በዛ ብዙ ታሪኩን ታውቃላችሁ። መጽሐፍ እንደሚናገር ኢየሱስ 30 ዓመት እስኪሞላው ድረስ ለሕዝብ አልተገለጠም። በቤት ውስጥ አደገ። እስከ በ12 ዓመት ላይ 12 ዓመት ሲሞላው አንድ ታሪኩ ተጽፏል። አብዛኛው የሕፃንነቱን የተጻፈው። ከዛ 12 ዓመቱ ላይ ሉቃስ ወንጌል ላይ ተጻፈ፣ በዓል ሊያከብር እንደወጣ። ከዛ በኋላ 30 ዓመት እስኪሞላው ለሕዝብ አልተገለጠም። በ30 ዓመቱ ግን እሱ ለሕዝብ ይገለጥ ዘንድ መንገድ ጠራጊ ተላከ። መጥምቁ ዮሐንስ ከበረሃ ወጣና እግዚአብሔር አጥምቅ ብሎኛል፣ መሲሁ እንደመጣ ነግሮኛል። በእርግጥ አላቀውም መሲሁ ማን እንደሆነ፣ ግን አለ ተብያለሁ፣ ለእሱ ነው ማዘጋጃችሁ፣ ልባችሁን አዘጋጁ እያለ ማጥመቅ ጀመረ። በዛ መካከል ከይሁዳ፣ ከገሊላ፣ ከተለያየ ቦታ፣ ከኢየሩሳሌምም፣ ከብዙ ምድር ወደ ዮሐንስ ይመጣሉ፣ የመሲሁን መምጣት ዋዜማ ስለሰሙ። ግማሹ ለመፈታተን፣ ግማሹ ለብዙ ዓመት የጸለዩት ጸሎት በቅርቡ እንደሚመለስ አውቀው። በዛ ሕዝብ መካከል ዮሐንስ ብዙ ወራት እያጠመቀ እያጠመቀ ቆየና ከዕለታት በአንድ ቀን ከሕዝቡ መካከል ላይ እሱ አያውቀውም ኢየሱስን። ዮሐንስ ከሕፃንነቱ ወራት ጀምሮ በምድረ በዳ የኖረ ሰው ነው። ከዛ መንፈስን፣ በነገራችን ላይ ፊልም ላይ እንደምታዩት እርግቡ ሲመጣ ወይም መንፈስ እንደ እርግብ ሲመጣ ህዝቡ አያይም። መገለጥ ነው፣ ለዮሐንስ ብቻ ነው። ዮሐንስ እያጠመቀ vision ያያል። Vision ሲያይ መንፈስ ቅዱስ እርግብ ሳይሆን መንፈስ ቅዱስ እንደ እርግብ ሆኖ በኢየሱስ ላይ ሲመጣ ያያል። በኋላ በሐዋርያት ላይ እንደ እሳት ሆኖ የሚመጣው መንፈስ አሁን የዋህና ትሁት ሆኖ የሚመጣው፣ በኋላ ግን ንስሐ ለማይገቡት ፍርድ ሆኖ የሚመጣው የፍርድ መንፈስ በኢየሱስ ላይ እንደ እርግብ ሆኖ ሲመጣ አየ። ከዛ ምንድን ነው እግዚአብሔር አለ፣ ይህ መንፈስ እንደ እርግብ ሲወርድበት የምታየው እሱ ነው መሲሁ። እሱ ነው ሰዎችን በመንፈስ ቅዱስና በእሳት የሚያጠምቃቸው። የሚያምኑትን በመንፈስ ያጠምቃቸዋል፣ የማያምኑትን በፍጻሜ ጊዜ በእሳት ያጠምቃቸዋል። ስንዴውን በጎተራ በመንፈስ ቅዱስ ጥምቀት፣ ገለባውን በእሳት ባህር ጥምቀት በፍጻሜ ቀን የሚያጠምቀው ይሄ ነው አሉ። ዮሐንስ ይህንን ብሎ ሲል ኢየሱስ ከመሃል መጣ። በአንተ ዘንድ ልጠመቅ ፈልጋለሁ። እኔ በአንተ ልጠመቅ ይገባኛል እንጂ አንተ በእኔ ልትጠመቅ አይሆንም ብሎ ዮሐንስ ከለከለው። ኢየሱስ ግን ጽድቅን ሁሉ ልንፈጽም ይገባናል አለ። በዚህ ጊዜ ፈቀደለትና አጠመቀው። ተገለጠ በአደባባይ። እናም ዮሐንስ ከዛ ሁሉ ሕዝብ መካከል ኢየሱስ ተመሳሳይ የህብረተሰቡ አካልና ዜጋ በቄሳር መዝገብ ላይ የተመዘገበ አንድ የይሁዳ ነዋሪ ሆኖ እያለ ዮሐንስ ግን በሚገርም ቃል ገለጠው። ልክ ወደ እሱ ሲወጣ እነሆ የዓለምን ኃጢአት የሚያስወግድ የማን በግ? የእግዚአብሔር በግ። Okay፣ በኢሳይያስ የተገለጠው ስብዕና አሁን ጭራሽ physical ሆኖ መጣ ማለት።
አካል ለብሶ መጣ ማለት። የናዝሬቱ ኢየሱስ እንጨት ጠራቢው በዮሴፍ ቤት በድንግልና ተጸንሶ በድንግልና የተወለደ፣ በተወለደበት ቀን እንኳን የአራስ ጥሪ ያልመጣለት፣ የእንስሶች ትንፋሽ ብቻ አራስ ጥሪ የሆነለት፣ ያ በእንግዶች ማረፊያ ቤት ስፍራ ያልተገኘለት፣ ግን በዚያች ምሽት እረኞችና መላእክት ብቻ አብረው የዘመሩለት፣ ማለትም ከአካባቢው ከሰፈሩ ርቀው በዱር ውስጥ ከብት የሚያሰማሩ ብቻ መወለዱን በመላእክት የምስራች የሰሙለት፣ ከተማ ያለው የተሟሟቀው ሞቅ ሞቅ ያለው ያልሰማ፣ አጠገባቸው መሲህ እንደተወለደ ያላወቁለት እሱ በ30 ዓመቱ ለዓለም ተገለጠ። ስሙ ማን ተባለ? አቤት ኦርቶዶክሶች፣ ነዋ በግዑ ለእግዚአብሔር። እኔ እቺ ቃል ደስ ነው። ዘየሐትት ኃጢአተ ዓለም። ዘየሐትት ማለት በቃ አንድ ጊዜ ያስወግደውና ከዛ በኋላ ብትፈልገው ብትውል፣ ብታስፈልገው ብትውል፣ እግዚአብሔርን ራሱን ፈልግልኝ ብትል ራሱ ዘየሐትት ኃጢአተ ዓለም የእግዚአብሔር በግ ተብሎ ተገለጠ። ይህ በአካል የእግዚአብሔር በግ የተገለጠበት ስፍራ ነው። ከዛ በኋላ ወደ ራእይ መጽሐፍ እንሂድ። ዮሐንስ ራእይ መጽሐፍ ላይ ይህ በሰዎች መካከል መጥቶ ተጠምቆ ሰው ሆኖ መጥቶ የተመላለሰው በግ የዓለምን የኃጢአት ስርየት የቤዛነት ሥራ ሰርቶ ከጨረሰ በኋላ፣ ሁሉ ተፈጽሞ ተፈጸመ ካለ በኋላ፣ እግዚአብሔርም የኃጢአት ስርየት እንደተፈጸመ አውቆ እርሱን ከሙታን በማስነሳት መዳናችንን ካረጋገጠልን በኋላ፣ እግዚአብሔር ኢየሱስን ከሙታን አስነሳው ማለት ምን እየነገረን ነው? Confirmation ነው። Confirmation ነው። ምን ለመሆናችን? ፍርድ፣ ገሃነም፣ እንጦሮጦስ እያልክ አታው ካፍ አይውጣ። ከሙታን አስነስቼዋለሁ ማለት definition ኑ ምንድን ነው? አቤት፣ ከዚህ በኋላ ብፈልግብህም በደል ልቆጥርብህ አልችልም። ጸድቀሃል። ጽድቅ ተረጋግጧል። መጽሐፍ ምን ይላል? ስለ በደላችን የሞተውን ለምን ተነሳ ታዲያ? ሂዱ ሂዱ። እኛን ለማጽደቅ ደግሞ ምን የሆነውን፣ አቤት፣ ከሙታን የተነሳውን፣ እኛን ለማዳን እኛን ለማጽደቅ ከሙታን የተነሳውን ለምናምን ሰው እምነታችን ጽድቅ ሆኖ ይቆጠርልን ዘንድ አለው። Confirmation ነው፣ ማረጋገጫ ነው። ኢየሱስ ከሙታን ተነስቷል ማለት is equal to ምን ማለት ነው? ኢየሱስ ከሙታን ተነስቷል ማለት is equal to እኔ በእግዚአብሔር ፊት ምን ሆኛለሁ? ጸድቄአለሁ። ስንት ነጥብ? አራት ነጥብ። ጸድቄአለሁ። በእኔ ላይ ምን የለም? ከዚህ በኋላ ፍርድ የለም፣ ኩነኔ የለም። Because ኢየሱስ ከሙታን ምን ብሏል? ተነስቷል። ኢየሱስ እንደው ዝም ብሎ እንደው መነሳት ስላለበት ብቻ አልተነሳም። መሞቱ ምክንያት እንዳለው ሁሉ መነሳቱ ምን አለው? ምክንያት አለ። ያለ ምክንያት በኢየሱስ ሰውነት የተፈጸመ ምንም ነገር የለም። ሁሉም ነገር ምክንያት አለው። ሲወለድ ምክንያት አለው። በጽድቅ ሲኖር ምክንያት አለው። ድሃ ሲሆን ምክንያት አለው። ሲርበው ምክንያት አለው። ሲሞት ምክንያት አለው። ሲነሳም ምን አለው? ምክንያት አለው። አሁን ራእይ 5 ላይ፣ ራእይ 5ን አውጡና እሱን ነው ያላየ ነው። ራእይ 5 ላይ በጉ ሆኖ ታዩታላችሁ። ያ ከገነቱ ቦታ ጀምሮ እያጠናን የመጣ ነው በግ ራእይ 5 ላይ በምን አይነት ቦታ ላይ እንዳለ እዩት በጉን። ያ መጥምቁ ዮሐንስ ጋር ሊጠመቅ የመጣ በግ፣ ያ በሕዝብ መካከል ተደባልቆ ከሌላው ነዋሪ ምንም የማትለየው ሰው፣ እሱ ምዕራፍ 5 ላይ ታዩታላችሁ። Magnified ሆኖ ታዩታላችሁ። እዚህ ምድር ላይ ምንም ዮሐንስ እንደዛ ካወራለት በኋላ እንኳን ከሰው የቆጠረው የለም። በመገለጥ ብቻ የምታውቀው ስለሆነ ዮሐንስ ምን አለ? እኔ ራሴ አላቀውም ነበር። ዛሬ ግን እርግብ እንደርሱ በእርሱ ላይ መንፈስ እንደ እርግብ ሲወርድ ስላየሁኝ ማን ነው ስል እሱ ነው ተባልኩኝ እንጂ እኔም አላቀውም ነበር። ተመሳስሎ ቆሟል። ከእድሜ እኩያዎቹ ጋር ከሚበልጡት በእድሜ በስጋ እድሜ ከሚበልጡት ጋር ሁሉ ተደባልቆ ቆሟል። ዮሐንስ እኔም ራሴ አላቀውም ነበር፣ ዛሬ ነው ያየሁት አለ።
ዮሐንስ እንዲህ ብሎ በአደባባይ እንኳን አውርቶለት በማግስቱ ኢየሱስ በዚያው አካባቢ ሲያልፍ ምን መሆን ነበረበት? ያው ኧረ ያን ቀን ኢየሱስ ተጠምቆ ከወጣ በኋላ ራሱ እዛ አካባቢ የነበረ ሰው ምን መሆን ነበረበት? አቤት ጮሆ ነው የተናገረው። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ነው የጮኸው። በዛ ሁሉ ተጠማቂ መሃል እንዲህ ብሎ ካጠመቀው በኋላ ኢየሱስ ከውሃ ሲወጣ ምን መፈጠር ነበረበት? ያ ሁሉ ሕዝብ እሱን ከቦ መዋል የለበትም የለበትም። ተከትሎት መሄድ አልነበረበትም። እንዲህ ያወራ አንድም ሰው አልተከተለው። ከውሃ ተጠምቆ ወጣ፣ ወደ ቤቱ ሄደ። ወይኔ ክርስቶስን መከተል ምርጫ ይጠይቃል፣ መመረጥ ይጠይቃል። መምረጥ አትችልም። 12ቱን ሐዋርያት ተከተለኝ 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 ብሎ ጠራቸውና መኩራራት ሲጀምሩ እናንተ 12ታችሁ እኔ የመረጥኳችሁ አይደላችሁም? እናንተ የመረጣችሁኝ አይደላችሁ፣ እኔ የመረጥኳችሁ። አንድ ሰው መጣና ደግሞ ጌታን ጌታ ተከተለኝ ያላለው ማለት ነው። ጌታ ሆይ ወደምትሄድበት ሁሉ ልከተልህ እወዳለሁ አለው። ኢየሱስ ምን አለው? ተመለስ አለው። ባጭሩ የሚገርም እኮ ነው። ጌታ ሆይ ወደምትሄድበት ሁሉ ልከተልህ እፈልጋለሁኝ። ኢየሱስ ምን አለው? ተመለስ። ቀበሮዎች ጉድጓድ ያላቸው፣ ወፎች መሳፈሪያ ያላቸው፣ እኔ አንተ እንደምታስበው አይነት ሰው አይደለሁም፣ አላዋጣህም፣ ተመለስ አለው። አንተ በምታስበው calculation አትከተልኝም፣ ተመለስ። ሰውየው ብዙ ነገር አስልቶ ነው ልከተል ያለው። ተመለስ አለው። ጴጥሮስ ደግሞ ውረድ ከታንኳዬ ጌታ ሆይ እኔ አልፈልግም፣ ከዛሬ ጀምሮ ታንኳዬ ላይ እንዳትመጣ በሰላም ልኑርበት አለው። ተከተለኝ አለው ኢየሱስ። አጭበርባሪ ሰው ቁጭ ብሎ ደረሰኝ ገልብጦ እየጻፈ ሌዊ የሚባል ሰውዬ 5 ብር ወደ ኪስ 5 ብር ለመንግስት እያስገበረ ኢየሱስ አየውና ወደደው። ተከተለኝ አለው። ተከተለኝ አለው። ሳውል ኢየሱስን የመከተል ፕሮግራም የለውም። ኢየሱስን ሲያሳድድ የኢየሱስ ተከታይ ሆኖ ቀረ። ከምርጫ ነው። ከምርጫ የሆነ የእግዚአብሔር ሐሳብ ይጸና ዘንድ አየህ፣ ርር በል ጠላቴ። እዚህ ጋር ሰው የፈለገ ይበል፣ ሰው የፈለገ ይበልሽ። ምን እሱን አላቀውምና ነው፣ እሷን አላቃትምና ነው። እርር በሉ። መርጦናል፣ ተመርጠናል። ከምርጫ የሆነ የእግዚአብሔር ሐሳብ ይጸና ዘንድ። አየህ፣ እንዲህ ሲሆን የምታጨበጭበው ለእግዚአብሔር ይሆናል። ያለበለዚያ ለራስ አጨብጫቢ ሲሆን እኔ ማለት በዚህ ወጥቼ በዚህ ገብቼ ሿ ሿ ሿ ለራስ አጨብጫቢ ትሆናል። መጽሐፍ ምን ይላል? እንግዲህ ምሕረት ለወደደም ለሮጠም አይደለም ቀረ፣ ከሚምር ከእግዚአብሔር ነው እንጂ። ከቁጥር 1 ልጀምር። ያው ምዕራፍ 4 ላይ ዙፋን አየ ዮሐንስ። ዙፋኑን እንዲህና እንዲህ ይመስላል ብለን መግለጥ አንችልም። ያው በቋንቋችን ለመግባባት በዙፋን፣ ዙፋን ማለት መንግስት ያለው አንድ አካል ሲገዛ ማለት ነው። በዙፋኑ ላይም በተቀመጠው ወይም እግዚአብሔር አብ ማለት ነው። በእግዚአብሔር አብ በቀኝ እጁ ላይ በውስጥና በውጭ የተጻፈበት በሰባትም ማህተም ወይም ማሰሪያ የታሰረ መጽሐፍ አየሁ። ብርቱም መልአክ መጽሐፉን ይዘረጋ ዘንድ ማህተሞቹንም ይፈታ ዘንድ የሚገባው ማን ነው ብሎ በታላቅ ድምፅ ሲያውጅ አየሁ። በሰማይም ቢሆን በምድርም ላይ ቢሆን ከምድርም በታች ቢሆን መጽሐፉን ሊዘረጋ ወይም ሊመለከተው ማንም አልተቻለውም። ተፈለገ እስቲ አብርሃም፣ ኧረ የለም። እስቲ ይስሐቅ የለም። እስቲ ነቢያት የለም። እስኪ ታዋቂ የሆናችሁ በየሃይማኖቱ ቤት የምትከበሩ የሃይማኖት መስራቾች፣ ኧረ የለም። እስቲ ከምድር በታች በሲኦል ጥልቅ ውስጥ ያሉ፣ ኧረ የለም። እስቲ ከሰማያት በላይ እልፍ አላፋት መላእክትና አለቆች የለም። ማንም አልተገኘም። ከሽማግሌው እሺ፣ ቁጥር 4 መጽሐፉን ሊዘረጋ ወይም ሊመለከተው የሚገባ ማንም ስላልተገኘ እጅግ አለቀስኩ። ከሽማግሌዎቹም አንዱ አታልቅስ። ደስ አይልም? ሰማይ ቤት ምን ክልክል ነው?
ለቅሶ ዮሐንስ እኮ ምዕራፍ 4 ላይ ና ወደ ላይ ውጣ ተብሎ ሰማይ ሄዷል። ኧረ እዛ አይለቀስም፣ አታልቅስ ተባለ። ለቅሶ እዛ ምንድን ነው? ክልክል ነው። ሰማይ ቸርቹ ሲወርድም እንዲሁ ነው። አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ስር፣ that means የዳዊት ልጅ እያሉት ዳዊትን ታላቅ አረጉት። መጽሐፉ መጣና no, no, no፣ የዳዊት መገኛ ራሱ እሱ ነው። የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱንም ማኅተሞች ይፈታ ዘንድ ድል ነስቷል አለኝ። በዙፋኑና አብ በተቀመጠበት ማለት ነው። እግዚአብሔር አባታችን በተቀመጠበት ዙፋን በአራቱም እንስሶች መካከል፣ that means ዮሐንስ ምዕራፍ 4 ላይ ዙፋን እዚህ ጋር ቁጭ ብሏል። እግዚአብሔር አብ ተቀምጧል። መልኩን መግለጽ ስላልተቻለ በማዕድናት color ሊገልጠው ፈለገ፣ አልተቻለም። እንዴት እንደሆነ ምን ብለህ ትገልጠዋለህ አብን? ብቻ አለና ጨረሰና ማብራራት ስላልቻለ መልኩ ያው የኢያስጲድንና የሰርዲኖን የቶጳዝና የአልማዝን የቢረሌና የመረግድን ይመስል ነበር አለ። ስለማይገባን ትተወዋለህ ማለት አይደለ? በቃ በቃ ብለህ ትተወዋለህ። አታውቀውማ። ኢየሱስን ስታይ ነው አብን የምታየው። ኢየሱስን ባላየበት ሁኔታ አብን አንድ ሰው እንኳን ሊያየው አይችልም ብሎ ገለጠው። ዮሐንስም መግለጥ የሚችለው በዚህ መልክ ነው። ከዛስ በዙሪያው ደግሞ እንደዚህ አራት እንስሶች፣ አንድ፣ ሁለት፣ ሶስት፣ አራት እንስሶች ቆመዋል። ከዚያ በኋላ ከነሱ ዙሪያ ደግሞ 24 ሽማግሌዎች በወንበሮች ላይ ወይም በዙፋኖች ላይ ቁጭ ብለዋል። በጉ እዚህ center ላይ ነው ያለው። ከዛ መጽሐፉ ምን ይላል መሰላችሁ? አታልቅስ፣ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱ ማኅተም። ቁጥር 6፣ በዙፋኑና በአራቱ እንስሶች መካከልም በሽማግሌዎች መካከል እንደ ታረደ በግ ቆሞ አየሁ። አይደለም? ይህም በፊት paradox ላይ ተምረናል። እንደ ታረደ በግ ወድቆ አየሁ አይልም አይደል? የሰፈር በግ ቢሆን ምን ይሆናል? እንደ ታረደ በግ ምን ሆኗል? የታረደ በግ ይቆማል፣ ይወድቃል? ይወድቃል። እንደ ታረደ በግ ወድቆ አየሁ አይልም። መጽሐፉ እንዴት እንደሆነ በሰማይ ቋንቋ ነው የሚያወራው። ክርስቲያን ደግሞ መንፈስ ቅዱስ ሲኖረው የሰማይ ቋንቋ ይገባዋል። አይደለም? በቃ በድርቅና በስማም እንደ ታረደ እኮ ቆሞ አየሁት። እንዴ እንደ ታረደ ወደቀ ነው ቆመ? ኧረ ካልታረደ ይወድቃል፣ ከታረደ ይቆማል። ሰማይ እንዲህ ነው የሚያወራው። እንደ ታረደ በግ ወድቆ አየሁት የሚል መስሏል። ምን ብሏል? ቆሞ አየሁት። ይሄ grammar ኡ ልክ ነው አይደለም? የት? መሬት ላይ። እዚያስ ልክ ነው። እግዚአብሔር እንዲህ ነው የሚያወራው አይደለም? በቃ ቆሞ አየው። የፈለኩት ይህንን ነው። መታረዱ ምናምን ጋር አይደለሁም። በጉ እንዴት እዛ እንዴት እንደገነነ ላሳያችሁ ብዬ ነው። እንዴት glorified እንደሆነ። ያ ጥምቀት ቦታ ላይ ሰው መሃል ተደባልቆ ሰው ያለየው፣ እዚያ ግን እንዴት glorified እንደሆነ ነው ላሳያችሁ የፈለኩት። እንደ ታረደ በግ ቆሞ የት ታየ? አቤት፣ እዛ ሰው መሃል እልፍ የሆነ የእስራኤል ሕዝብ መካከል ሊጠመቅ የመጣው ያ ሰማይ ግን የት ጋር ቆሟል? በዙፋኑ ፊት በእንስሶቹና በ24ቱ ሽማግሌዎች መሃል፣ መላእክት የማይቀርቡበት ክልል ውስጥ በዙሪያው በሩቅ የእልፍ አላፋት መላእክት ድምፅ ይሰማል። በዚህ glorified በሆነ ስፍራ ላይ ግን በጉ በአባቱ ፊት ቆሟል። ምን ይላል? እንዴት glorified እንደሆነ። በሽማግሌዎች መካከል እንደታረደ በግ ቆሞ አየሁ። ሰባት ቀንዶችና ሰባት ዓይኖች ነበሩት። ማለት ሙሉ ኃይል አለው፣ ደግሞ የአምላክ እውቀት አለው፣ ሙሉ እውቀት አለው። ሰባት ቀንዶችና ሰባት ዓይኖች ነበሩት። እነርሱም ወደ ምድር ሁሉ የተላኩ የእግዚአብሔር መናፍስት ናቸው። That means የእግዚአብሔር እውቀት ማለት ነው። መጥቶም፣ በጉ ማለት ነው። መጥቶም በዙፋኑ ላይ ከተቀመጠ ከአባት ማለት ነው፣ ከዚያ ከቀኝ እጁ መጽሐፉን ወሰደው። መጽሐፉን በወሰደ ጊዜ አራቱ እንስሶችና 24ቱ ሽማግሌዎች በበጉ ፊት ምን ሆኑ? አቤት ምን ሆኑ? ወደቁ። እዛ ጥምቀት ቦታ አስበው፣ በጉን ጥምቀት ቦታ አስቡት። ስንት ሰው እየተጋፋው የሆነ የቆመው በዚህ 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 እንትና እባክህ አሳልፈኝ። ማን አንተ? አንዳንዱ ትከሻው መታ መታ አድርጎ ታሳልፈኝ። ከባድ ነው አይደል? አውቀውትስ ቢሆን የክብርን ጌታ ባልሰቀሉት ነበር። ዮሐንስ ግን ያን የተጎሳቆለ በሰው መካከል የሚኖረውን ሰው ምን ብሎ አለው? ምን ብሎ ነው ያየው? በመገለጥ ሲያቀው በተራራውም ላይ ሲያየው ምን አለ?
አንድ ልጅ በአባቱ ዘንድ ያለውን ክብሩን አየን ይላል። ሰፈር ግን አያውቀውም። አንዳንድ ጊዜ የማርያም ልጆች፣ የማርያምና የዮሴፍ ልጆች፣ የገዛ ወንድሞቹ እንኳን አያምኑበትም ነበር። ዮሐንስ 7 ላይ እንደጻፈ የገዛ ወንድሞቹ ቤት ሲመጣ አንዳንድ ጊዜ ጠቅ ያደርጉታል። ጠቅ ለሕዝብ ሊገለጥ እየፈለገ በቤት የሚቀመጥ ሰው አለ እንዴ? ውጣና ለደቀ መዛሙርቶችም ለሌሎችም ራስን ግለጥ፣ ምንድን ቤት ውስጥ ይሉታል። ቤት ሲመጣ ታናናሾቹ በሙሉ ምን እንደፈለጉ አታ ከዛ ምን ይላል? የገዛ ወንድሞቹም እንኳን አላመኑበትም ነበር። ወንድሜ የምርጫ ጉዳይ እኮ አብረኸው ውለህ ብታድር ብተኛ አታውቀው። ምርጫ ምርጫ። አሁን ሰማይ እንዲህ glorify ያደረገውን ኢየሱስን የገዛ ወንድሞቹ ምን ቤት ውስጥ ምን እንደሚሉት አስብ። የጥምቀት ቀን ሰው እየተጋፋው እንዴት እንደኖረው አስብ። በሰፈር ውስጥ ያሉ ሰዎች እንዴት እንደኖሩ ከሱ ጋር አስብ። ኢየሱስ ሚስማር እዚህ ጋር ይዞ መዶሻ እያወጣ ሲመታ ይታይ። ይሄ ሰማያትን አጋጥሞ የያዘ ነው ብትል ማን ያምናል? መጽሐፍ ስለ እርሱ ሲያወራ ሁሉ ነገር በእርሱ ተጋጥሞ ተይዟል። ሰፈር ውስጥ ያሉ ሰዎች ግን ምን ብለው እንደሚቆጥሩ ማሰብ ትችላለህ። ሰማይ ቤት ግን ኢየሱስን እንዴት ያየዋል? ሰማይ ሲያየው በአባቱ ፊት ቆሟል። ብቻውን አንድስ እንኳ በሰማይ አልተገኘም፣ አንድስ እንኳ በምድር አልተገኘም። ብቻውን ቆሟል። ልክ አባቱ መጽሐፉን ሲወስድ እንስሶቹና በዙሪያው ያሉ ሽማግሌዎች በፊቱ ወደቁ። ይገባዋል። ወደቁ። ቀጥለው ምን እንዳሉ ታውቃላችሁ? መጽሐፉን በወሰደ ጊዜ አራቱ እንስሶችና 24 ሽማግሌዎች በበጉ ፊት ወደቁ። እያንዳንዳቸው በገናንና የቅዱሳን ጸሎት የሆነ ዕጣን የሞላበትን የወርቅ ዕቃ ያዙ። መጽሐፉን ትወስድ ዘንድ ለበጉ እኮ ነው። ሰማይ ቤት ስንሄድ ይህ መዝሙር ነው የምንዘምረው። መጽሐፉን ትወስድ ዘንድ ማኅተሞቹንም ትፈታ ዘንድ ይገባሃል አሉት በጉን። ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት የሆኑ ዘንድ አደረግካቸው፣ በምድርም ላይ ይነግሣሉ እያሉ አዲስ ቅኔ ይዘምራሉ። አየሁም በዙፋኑም በእንስሶቹም በሽማግሌዎቹም ዙሪያ የብዙ መላእክትን ድምፅ ሰማሁ። ቁጥራቸውም አእላፋት ጊዜ አእላፋትና ሺህ ጊዜ ሺህ ነበር። በታላቅ ድምፅም የታረደው በግ፣ መስቀል ስር ሰው ምን እንደሚለው አስብ። ሰማይ ደግሞ በጉን ምን እንደሚለው አስብ። መስቀል ስር እስቲ አንተ እግዚአብሔር ይወድ እንደሆነ ራስን አድን። የቄሶቹን ክፋት ሰው በ70ና በ80 ዓመት ሽምግልናውም ብርሃንን ሲጠላየው ብርሃን ተሰቅሏል መስቀል ላይ። የሃይማኖት መሪው ከስር ሆኖ ያላግጣሉ። ከነቆባቸው ከምን እስቲ እንድናምንብህ ውረዳ፣ የእግዚአብሔር ልጅ ነኝ ብለዋል። እስቲ ከወደደ ያድነው። እዛ ወታደሮቹ ከስር እስቲ እባክህ አንተ ምርጥ ልብስ ነው ልብሱ፣ እጣ ቁማር እንከፋፈል፣ አይ ወጥ ልብስ ነው በቃ እጣ እንጣጣል፣ እጣ እንጣጣል። እላይ ምን እየተፈጸመ እንደሆነ አያውቁም። ይሄን የተዋረደ በግ ሰማይ ደግሞ በሌላ ዝማሬ ነው የሚቀበለው። ሌላ እና የታረደው በግ ኃይልና ባለጠግነት ጥበብም ብርታትም ክብርም ምስጋናም በረከትም ሊቀበል ይገባዋል አሉ በሰማይና በምድርም። Okay፣ ይሄ መልእክትና ይሄ ዝማሬ የሃይማኖቱን ዓለም ባይገባውስ? ይሄን ፈላስፋ ዓለም አንድ መጽሐፍ አንብቦ የሚራቀቀውን ዓለም ባይረዳውስ? ይሄን ነገር የኢየሱስን የበጉን ክብርና የማዳኑን አቅም ሰው ባይረዳውስ? መጽሐፉ ምን ይላል መሰላችሁ? ቀጥሎ ምን እንደሚል ታውቃላችሁ? ቁጥር 13 በሰማይና በምድርም ከምድርም በታች በባህርም ላይ ያለ ፍጥረት ሁሉ፣ አሳ ነባሪ፣ ሻርኩ፣ ኤሊው፣ ከምድር በታች ያለው ትላትሉ፣ በሰማይም ያሉ ፍጡራን፣ አለቆች፣ ስልጣናት፣ ኃይላት የሱ ፍጡራን የሆኑ ሕይወት ያለባቸው ተንቀሳቃሾች ሁሉ በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ነጠላ ሰረዝ ለበጉም ይሁን ሲሉ ሰማው። አይመን ሰው ዓለም አይስማ፣ ኢየሱስን ነቢይ ነው ይበለው፣ ኢየሱስን ተራ ሰው ነው ይበለው፣ ኢየሱስ የሆነ ማአት definition አለው፣ ችግር የለውም። በሰማይ ያሉ፣ በምድርም ያሉ፣ ከምድርም በታች ያሉ፣ በባህር ውስጥም ያሉ ፍጥረታት ሁሉ በጉ እንደዚህና እንደዛ ይሁን ሲሉ ምን አልኩ? ምን አልኩ? ሰማው። ሰማው። ኢየሱስ ምድር ላይ በነበረ ሰዓት ግብር አትገብርም እንዴ? መምህራችሁ መቼስ እሱን ጠጋ ብለው አይጠይቁትም፣ ይፈሩታል። መምህራችሁ ግብር አይገብርም እንዴ ብለው ሐዋርያቱን ጠየቁ። መጣና ጴጥሮስ ግብር አትገብርም ወይ ያሉ ነው። የዚህ ዓለም ሰዎች ከእንግዳም ይቀበላሉ አለ። በእርግጥ እንግዳ አይደለም፣ የዛ ሀገር ነዋሪ ነው። ግን እሱ ከዚህ ዓለም አይደለም። ይሁን አለ። ግብር መገበርም አስተማረን። በዛው ምን አደረግ? ሂድና መቃጥንህን በባህር ጣል፣ አሳ ታገኛለህ። አሳውን ስታወጣ አፍ ውስጥ 2 ስታቴር ታገኛለህ፣ ዲናር ወስደህ አንዱን ለእኔ አንዱን ላንተ ክፈል። ማለት አሳዋን እንደ ኪስ ቦርሳ ማለት ነው። አሁን የሚገርም በዛ ሐይቅ ውስጥ በዛ ባህር ውስጥ ስንት አሳዎች ናቸው ያሉት? እንዴት ነው ጴጥሮስ መቃጥኑን ሲጥል ከዛ ሁሉ አሳ ያቺ ሳንቲም ባፏ ያለ አሳ መታ የሱ ሚስማር ላይ የምትሰካው? ትሰማለች። በውጭ ያለው ማን እንደሆነ፣ ይሄን እያዘዘ ያለው ማን እንደሆነ ታውቃለች። ጴጥሮስን የላከው ማን እንደሆነ ታውቃለች። አሶቹ ሁሉ ያውቁታል። ትታዘዛለች። ያልታዘዘው ማን ነው? ላይ ከመሬቱ የብሱ ላይ ያለው የቄስ ክምር የቄሳር ወታደር አያውቁትም። እነዚህ አሶች ሁሉ ከውጭ ያለው ማን እንደሆነ ያውቃሉ። ድምፁን ይሰማሉ፣ ይታዘዙለትማል። ማናቸውም ሕይወት ያለው ነገር ሁሉ ያውቀዋል። እረ እጽዋት ያውቀዋል፣ ተክል ያውቀዋል። ኢየሱስ እኮ ከዛፍ ጋር አውርቶ ሄደ። እሷም እሺ አለች። ራበውና በጠዋት ወጣ፣ የበለስን ፍሬ አገኘ። ማነው ሊበላ አሰበና ሲል ፍሬ የለባትም። እንትን አለ ሽም አላለም ኢየሱስ። አወራት። ከዛሬ ጀምሮ ፍሬ እንዳይገኝብሽ እሺ አላት። እሺ that means ጠዋት ሲመጡ ደርቃለች። ጌታ ሆይ ትላንት ፍሬ አይገኝብሽ ያልካት እኮ ይኸው ደርቃለች አሉት። ይሰሙኛል፣ በደንብ ነው የሚሰሙኝ። እናንተ ናችሁ አልሰማ ያላችሁት እንደማለት እኮ። Thank you Jesus, thank you Father። ይኸው መጽሐፉ ነው የሚለው። ይኸው ነው ዮሐንስ ሰማ። ባህር ውስጥ ያሉ እንስሶች፣ ከምድር በታች ያሉ ሕይወት ያላቸው፣ በሰማያት ያሉ ፍጡራን፣ በአየሩ ላይ ያለው ፍጥረት ሁሉ ድምፅ ሰማው ሲዘምሩ ለበጉ ብለው። የመጨረሻው ጥቅስ አሁን ያየነው በጉ በሰማይ በጣም ሲገን ነው፣ magnify ሲያደርግ ነው። ደግሞ የመጨረሻው ጥቅሳችንን እንየው። በጉ glorified ሲሆን በጉ ራእይ 22 ቁጥር 1፣ ራእይ 22። በጉ ይሄ ዘፍጥረት ላይ ቆዳው የተገፈፈ፣ አቤል የሰዋው፣ አብርሃም ቀንዱን ይዞት እንትን ያለው በግ፣ በእስራኤል ሕዝብ መካከል ተገኝቶ ህብረተሰቡ ያላወቀው የተናቀው የሕማም ሰው፣ አሁን ሰማይ ደግሞ መላእክት የዘመሩለት፣ እንስሶቹና ሽማግሌዎቹ በግንባራቸው የወደቁለት እሱ በግ በራእይ 22 የመጨረሻ የመጽሐፍ ቅዱስ ገጽስ በጉ እዛ የመጀመሪያው ገጽ ላይ ያገኘ ነው። መጨረሻ ገጽ ላይስ እንዴት ነው? እዚህ ጋር ቆዳው የተገፈፈ፣ እዚህስ ጋር መጨረሻ ላይ ቆዳው ይገፈፋል። እዚህ ጋር የተናቀው፣ እዚህ ጋር በቁጥቋጥ መካከል ቀንዱ የተያዘው እሱ በዚህኛው በፍጻሜ ዘመን ቀንዱ ይያዛል። መሀል ላይ ብዙ ጥቅሶች አሉ በራእይ መጽሐፍ ውስጥ ላይ ኢየሱስ ምድርን ለበቀል ሲያዘጋጅና ቁጣው ሲነድም እንደሚሉ ታውቃላችሁ። በምድር ላይ ያሉ ሰዎች ከበጉ ቁጣ ማን ሊሰውረን ይችላል?
ኢየሱስ በሰማይ የይሁዳ አንበሳ ተብሎ ተጽፏል። አንበሳ ሲቆጣ እኮ ያስፈራል። እሺ፣ ግን ይሄ ቅድም ቀንዱ የተያዘው በግ ቀንዱ በጣም አደገኛ ነው። አምላካዊ ስልጣን ነው። አምላካዊ የፍርድ ስልጣን ነው። የማጥፋት፣ የመደምሰስ፣ ጠላቶቹን ሁሉ የመበቀል። ልብሱ ላይ ደም ተረጭቶ ነበር ይላል መጽሐፍ። ደም ተረጭቶ ነበር። የእግዚአብሔርን የበቀል ቁጣ ወይን ጠጅ መጥመቂያ የሚረግጠው ይሄ እሱ ነው። እና ሰዎች ሁሉ በምድር ላይ ምን አሉ? ተራሮች ሁሉ ላያችን ላይ ውደቁ። ኤሽያ ያለው ሂማሊያ ተራራ ላይ ላይ ውደቅ። ኢትዮጵያ ያለው ራስ ዳሸን በሞቴ፣ ጅማ ያለው አባጅፋር ተራራ። ምን ነው ይሄ ሁሉ ተራራ ላይ ላይ ውደቅ የሚያስብል ምን መዓት መጣ ሲባል የአንበሳው ቁጣ አይልም፣ ከበጉ ቁጣ ማን ሊሰውረን ይችላል አሉ። የሚገርም በግ ነው አይደል? የሚገርም በግ ነው። ተራራ ላይ ላይ ውደቅ እስክትል ጸሎት የሚያጸልይ በግ ነው። ልቆጣ ካለ ላድን ሲል ደግሞ መስቀል ላይ ኃይሉ እንደ ገል ይደርቃል። Look፣ አሁን ራእይ 22 ላይ መጨረሻ በጉ ይሆንላችሁ glorified ሆነ። መቼ? በሚመጣው ደግሞ ዘላለም ዓለም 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 ውስጥ በጉን እናንበው። በአደባባዩ መካከል ምዕራፍ 21 ቁጥር 1፣ ምዕራፍ 21 ቁጥር 1፣ አዲስ ሰማይና አዲስ ምድርን አየው፣ ፊተኛው ሰማይና ፊተኛው ምድር አልፈዋል ይላል አይደል? ምዕራፍ 22 ቁጥር 1፣ በአደባባዩ መካከል ከእግዚአብሔርና ከአብ ማለት ነው ከበጉ ዙፋን የሚወጣውን እንደ ብርሌ የሚያንጸባርቀውን የሕይወትን ውሃ ወንዝ አሳየኝ። በወንዙም ወዲያና ወዲህ በየወሩ እያፈራ 12 ፍሬ የሚሰጥ የሕይወት ዛፍ ነበረ። የዛፉም ቅጠሎች ለሕዝብ መፈወሻ ነበሩ። ከእንግዲህም ወዲህ መርገም ከቶ አይሆንም። የእግዚአብሔርና የበጉም ዙፋኖች ነው ዙፋን። አቤት፣ እግዚአብሔር ሶስት አካላት ስንት አምላክ ነው? አንድ አምላክ አንድ ዙፋን። እሺ፣ እንግዲህ ወዲህ መርገም ከቶ አይሆንም። የእግዚአብሔርና የበጉም ዙፋን በእርሷ ውስጥ ይሆናል። ባሪያዎቹም ያመልኩታል፣ ፊቱንም ያያሉ፣ ስሙም በግንባሮቻቸው ይሆናል። የእሱ ንብረት ይሆናሉ ማለት ነው። ከእንግዲህ ወዲህ ሌሊት አይሆንም፣ ጌታ አምላክም በእነርሱ ላይ ያበራላቸዋልና የመብራት ብርሃንና የፀሐይ ብርሃን አያስፈልጋቸውም። ለዘላለም እስከ ዘላለም ይነግሳሉ። እርሱም እነዚህ ቃሎች ከላይ የተጻፉት የታመኑና እውነተኛዎች ናቸው። የነቢያትን መናፍስት ጌታ አምላክ በቶሎ ሊሆን የሚገባውን ነገር ለባሪያዎቹ እንዲያሳይ መልአኩን ሰደደ። እነሆ በቶሎ እመጣለሁ። የዚህን መጽሐፍ ትንቢት ቃል የሚጠብቅ ብፁዕ ነው አለኝ። አሜን። በጉ በፍጻሜ ምን ሆነ ማለት ነው? ከአባቱ ጋር በዙፋን ባሪያዎቹ ሁሉ ምን እናደርገዋለን? እናመልከዋለን። ከእርሱም ጋር ለዘላለም እስከ ዘላለም ምን እንሆናለን? ነግሳለን። የእግዚአብሔር በግ ታሪክ ከረጅም ባጭሩ ይሄ ነው። አንድ ደቂቃ እንጸልይ።